አመሰግናለሁ ስለ ጊዜዎት አቶ አወሉ አብዲ፣ የብልጽግና ፓርቲ የህዝብና የውጭ ግንኙነት ዘርፍ ኃላፊ በሚኒስትር ማዕረግ። እንግዲህ ምርጫ ቦርድ ለመዋሃድ የተስማሙት ፓርቲዎች ተሰርዘው ብልጽግና ፓርቲ የእውቅና ሰርቲፊኬት እንዲሰጠው ወስኗል። ይህ የፈጠረው ስሜት ምን ይመስላል በእናንተ አካባቢ? ከዛ ልነሳ አቶ አወሉ።
አባላችንና ደጋፊዎች እንደውም መላው ኢትዮጵያ ሕዝብ እንኳን ደስ አላችሁ። ይሄ በጣም ብዙ ጊዜ ሲጠበቅ የነበረ እና ብዙ ውጣ ውረዶችም ጭምር አልፎ የመጣ ፓርቲ ስለሆነ በዚህ አጋጣሚ ምርጫ ቦርድ የቀረበውን መስፈርት አሟልቶ፣ formality ሁሉ አሟልቶ እውቅና ምዝገባ እና እውቅና እንዲሰጠው መወሰኑ ሁላችንም ደስ ብሎናል። መላው አባላችንና ደጋፊዎቻችን ደስ ብሎናል። እንኳን ደስ አላችሁ ለማለት እወዳለሁ። ሁለተኛ የተፈጠረው ስሜት በጣም ጥሩ ስሜት ነው ማለት ይቻላል። ይሄ በጣም ሲጠበቅ የነበረ ነው። ኢህአዴግ በነበረው ቁመና፣ በነበረው ውስጣዊ አደረጃጀት አሁን ያለውን ለውጥ ይዞ ማሻገር ይችላል የሚል ግምገማ አልነበረም። ይሄ ውህደቱም ከዚህ በፊት ህጋዊ የነበሩ ብሔራዊ ድርጅቶች ህጋዊነታቸውን በራሳቸው ጊዜ አክስሞ ወደዚህ አዲሱ ውህድ ፓርቲ ለመቀላቀል የወሰኑበትና ውሳኔውም በሚመለከተው አካል እውቅና በማግኘቱ ደጋፊዎቹ፣ መላ አባላቱም እንዲሁም መላ ኢትዮጵያ ሕዝብም በጣም ከፍተኛ ደስታ ነው የተሰማው። የነበረው ስሜት ከሞላ ጎደል ይሄ ነው። ነገር ግን በተወሰነ መልኩ እዛም እዚህም የሚታዩ የተወሰኑ ይህ ፓርቲ ተጠናክሮ rebrand ሆኖ ራሱን ለውጦ ውስጡን ለውጦ ለውጡን ለመሻገር የሚያደርገው ጥረት የማይደግፉ የተወሰኑ ኃይሎች አሉ። እነዛም ቢሆኑ በእርግጠኝነት ይሄ ፓርቲ ይህንን ለውጥ ይዞ መሻገር እንደሚችሉ ቀድሞውን የሚተነብዩ ነገር ስለሆነ በዚህ ደረጃም እንዳይደርስም በርካታ እንቅፋቶችን ሲያደርጉም ስለነበረ ዞሮ ዞሮ አሁን በመላው አባላችንና ደጋፊዎቻችን እንዲሁም ህዝባችን ርብርብ በተደረገው ተሳክቷል። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
አቶ አወሉ፣ አሁን ከዛሬ ጀምሮ ወይ ከትናንት ጀምሮ ኢህአዴግ የሚለው ስም ቀርቷል ማለት ነው። ብልጽግና የሚለውን ነው የተጠቀማችሁ የምትቀጥሉት? ሂደቱን ይንገሩኝ።
ሲጀመር ይሄ መነሻው ስያሜው ከየት መጣ፣ እንዴት መጣ ብለን ማለት እንችላለን። አንደኛ ከአምስተኛ ድርጅታዊ ጉባኤ ጀምሮ እነዚህ ጥያቄዎች ሲጠየቁ ነበረ። እስከ ዘጠነኛው፣ 10ኛ፣ 11ኛ ሐዋሳ ላይ ተካሄደው የድርጅታዊ ጉባኤ ባስቀመጠው አቅጣጫ መሰረት ጥናቱ ተካሂዶ በአስቸኳይ ውህደቱ እንዲከናወን ተብሎ ነው በወቅቱ አቅጣጫ የተሰጠውና ኃላፊነቱም ደግሞ የተሰጠው ለኢህአዴግ ምክር ቤት ነው። የኢህአዴግ ምክር ቤት በዚያው መሰረት ምሁራኖችን ከተለያዩ ዩኒቨርሲቲዎችና ከፍተኛ የትምህርት ተቋማት በዘርፉ ልምዱም እውቀቱም ያላቸውን በማሰባሰብ ጥናት እንዲካሄድ ተደርጓል። ጥናቱም በርካታ ምክር ሀሳቦችን ይዞ ቀርቧል። ከዚህ ምክር ሀሳቦች አንዱ ውህደቱ መፈጸም አለበት፣ መፈጸሙ አንደኛ ጊዜውም ነው ወቅታዊም ነው በማለት በተለይ በአራቱ ብሔራዊ ክልላዊ ድርጅቶችና አጋር ድርጅቶች በሁሉም ክልሎች ነው basically የተካሄደው። ስለዚህ ከዛ በኋላ አሁን ቀጣዩ አገራችን ከደረሰችበት የትግል ምዕራፍ ወቅቱ የሚጠይቀው ምን አይነት ሊያታግለው የሚችል ፓርቲ ከስያሜው ጀምሮ ምን አይነት ስያሜ ሊይዞ ሊኖረው ይገባል ከሚል ከምሁራን፣ ከዘርፉ ልምድ ያላቸውና ሌሎችም የሚመለከታቸው አካላት በተሳተፉበት ስያሜ ብልጽግና ፓርቲ ተብሎ እንዲሰየም ነው የተወሰነው። ምክንያቱም ቀጣዩ ሀገራችን ወደ ብልጽግና፣ ወደ ተሻለ ከፍታ፣ በእውነትና በእውቀት ወደ ተሻለ ከፍታ ለመሻገር በሚደረገው ርብርብ ራሱ ስያሜው በራሱ ትልቅ ትርጉም አለው ተብሎ ስለሚታመን ይሄ ስያሜ እንዲሰየም ተደርጓል። በሚመለከተው አካል ተቀባይነትም አግኝቶ already የእውቅና ሰርቲፊኬት አግኝቷል።
ከዛሬ ጀምሮ አሁን ኢህአዴግ የሚለውን ስያሜ አሁን ጀምሮ አትጠቀሙበትም ማለት ነው?
ከዛሬ ጀምሮ መጠቀም ላለመጠቀም እንችላለን። Basically የመጨረሻው ምዕራፍ ኢህአዴግ ቀጣዩ ፓርቲው የሚጠራው ምክር ቤት ጉባኤ የመጨረሻው እንትን ይሆናል። ነገር ግን እስካሁን ባለው ሂደት ህጋዊነቱን ተከትሎ የመጣ ስያሜ ነው። ህጋዊነቱን ተከትሎ የመጣ ጥናት ነው። ህጋዊነቱን ተከትሎ የመጣ ውህደት ስለሆነ የምርጫ ቦርድ የፓርቲዎች ውህደት ህግና ስነስርዓት መሰረት ተከትሎ የተፈጸመ ስለሆነ ከዛሬ ጀምሮ ላለመጠቀም ወይ ለመጠቀም አንገደድም ማለት ነው።
ቀጣዩ ብለው የምክር ቤት ስብሰባ ብለውኛል። ሂደቶቹን ንገሩኝ እስኪ። ቀጣዮቹ ሲሉ ለምሳሌ የማን ምክር ቤት ስብሰባ ነው የሚጠራው? ስንት አባላት ይሳተፉበታል? መቼ ይጠራል?
እሱ ዝርዝር የቀጣዩ ምክር ቤት ሂደትና አካሄድ፣ ምን ያህል ሰዎች ይሳተፋሉ፣ አጠቃላይ ጉባኤ እንዴት ይሆናል፣ ከዚህ በፊት የኢህአዴግ ጉባኤ የነበራቸው ሁኔታዎች አሉ፣ አሁን በተለየ ሁኔታ ምን ያህል ሰዎች ይሳተፋሉ የሚለው ነገር ገና ዝርዝር የአሰራር ደንቦች እየተዘጋጁ ስለሆነ እሱ በቀጣዩ ሲያልቅ ለህዝብና ለሚዲያዎችም ይፋ የምናደርግ ይሆናል።
ግን የብልጽግና ፓርቲ ስብሰባ ነው የሚጠራው?
የብልጽግና ፓርቲ ጉባኤ። ነገር ግን ከዛ በፊት ባለው ጊዜ ውስጥ ከዚህ በፊት የነበረው የኢህአዴግ ምክር ቤት ከዚህ በፊት የነበረውን መብትና ግዴታዎቹን ይዞ ነው የተሸጋገረው፣ ይዞ ይሻገራል። ስለዚህ እስከዛ ድረስ ስልጣኑ ያለው፣ መብቶችም ያሉ ግዴታዎችም ያሉበት የኢህአዴግ ምክር ቤት ቀጣዩ የብልጽግና ምክር ቤት ሆኖ ይቀጥላል ማለት ነው።
ስንት አባላት አሉት የብልጽግና ፓርቲ ምክር ቤት በህገ ደንባችሁ በአሰራራችሁ መሰረት?
በህገ ደንባችን መሰረት እያንዳንዱ አራቱ ብሔራዊ ድርጅት 45 45 አባላቶች አሉት። ሲደመር ደግሞ በተጨማሪ የየአጋር ድርጅቶቹ አምስት አምስት ስራ አስፈጻሚዎች በሐዋሳ ጉባኤ በድምፅ እንዲሳተፉ ስለተፈቀደላቸው 5 ጊዜ 5 25፣ ሌላው በፊት 180 ነበረ፣ ወደ 225 አባላት ይሆናሉ ማለት ነው።
አሁን እየገለጹልኝ ያሉት እንዳለ የነበረው የኢህአዴግ አደረጃጀት ነው የሚቀጥለው ማለት ነው በብልጽግና ፓርቲ።
በብልጽግና ያ እንዲወስን ነው። አጠቃላይ የድንጋጌው መሪዎቹ በራሱ የነበረው መብቶቹና ግዴታዎቹ እስከ ቀጣዩ የብልጽግና ፓርቲ ጉባኤ ድረስ እነዚህ ይቀጥላሉ ማለት ነው።
መቼ ነው ቀጣዩ የብልጽግና ፓርቲ ጉባኤ? አይታወቅም።
እሱ ገና በዝግጅት ላይ ያለ ነው። መቼ እንደሚሆን ከምርጫ በፊት ይሆናል፣ በኋላ ይሆናል። Most probably በቂ ዝግጅት ተደርጎበት የሚከናወን ራሱን የቻለ ትልቅ ስነ ስርዓት ስለሆነ እሱ ዝግጅት እየተደረገ ነው።
አቶ አወሉ፣ እርስዎም ጠቅሰውታል ቅድም የዚህም ፓርቲ የፓርቲዎቹን ውህደት፣ የአዲሱን የብልጽግና ፓርቲ መዋሃድ ወይም መመስረት የሚደግፉ እንዳሉ ሁሉ ያንን የማይደግፉ ወገኖችም አሉ። ከነዚህ መሀል አንዳንዶቹ የሚሰጡት አስተያየት አለ። ህዝቡ የመረጠው ኢህአዴግን ነው። ኢህአዴግ ሆኖ ነው ገዢ ፓርቲ የሆነው። አሁን ብልጽግና ፓርቲ ሆኖ በምን ህጋዊ መሰረት ነው ኢትዮጵያን ሊያስተዳድር የሚችለው የሚሉ አሉ። ለዚህ ላይ ምንድነው ምላሽዎት ከዚህ አንጻር?
በጣም ጥሩ። በመጀመሪያ ይሄ ውህደት የተፈጸመው ከዚህ በፊት ህጋዊ ሰውነት ያላቸው ብሔራዊ ድርጅቶች ህጋዊ ሰውነታቸውን በህጋዊ መንገድ አክስመው ከግንባርነት ወደ ውህድ ፓርቲ ለመቀላቀል በራሳቸው ምክር ቤት ወስኖ ነው ወደዚህ የተቀላቀሉ። ይሄ በራሱ በምርጫ ህጉ፣ sorry፣ በምርጫ ቦርድ ህግ መሰረት የተፈጸመ ነው። ራሱ ይሄ ውህደት ዝም ብሎ አይደለም። አንደኛ ምክር ቤቱ በራሱ አቅጣጫ አስቀምጠዋል። የኢህአዴግ ምክር ቤት ጉባኤ ባለፈው በሐዋሳ ስብሰባ ወቅት ይሄ በአስቸኳይ ጥናቱ ተካሂዶ ውህደቱ እንዲፈጽም የሚል አቅጣጫ አስቀምጠዋል። ይህንን አቅጣጫ ደግሞ የኢህአዴግ ምክር ቤት መፈጸም ግዴታ አለበት። አንደኛ። ሁለተኛ እነዚህ ፓርቲዎች ህጋዊ የውህደት ስነስርዓት ተከትሎ ነው የተዋህዱት። ህጋዊ ውህደት ስትዋሃድ፣ ህጋዊ የውህደት ስነስርዓት ተከትለ ስትዋሃድ እና ከግንባርነት ወደ አገራዊ ፓርቲነት ውህድ ፓርቲ ስትሻገር በፊት የነበሩ መብቶችና ግዴታዎች በሙሉ ወደዚህ ይሸጋገራሉ። ተሸጋጋሪ ናቸው። የሚቀሩ ነገሮች የለም። ኢህአዴግ የሚከሰስ ከሆነ ይከሰሳል። ኢህአዴግ የሚሸለም ከሆነ እዚህ ውስጥም የሚሸለምበት ሁኔታ ይፈጠራል። ኢህአዴግ አገር የመስተዳደር ኃላፊነት በፊት ኃላፊነትና ግዴታዎች የነበሩበት አሁንም በዚህ የውህደት ህግ በምርጫ ቦርድም የፓርቲዎች ውህደት ህግ መሰረትም ወደዚህ ተሸጋግሯል። ስለዚህ ህጋዊ አይደለም የሚለው ወገኖች መነሻቸው ለእኔ አይገባኝም። ይሄ ህጋዊ ነው። ህጋዊ አካሄድ ተከትሎ የመጣ ነው። ፖለቲካዊ አካሄዱም በግልጽ አቅጣጫ ተቀምጦ ውሳኔዎችን በትክክል የተፈጸሙበት ከሀገሪቱ ህግና አዋጆችም ተከትሎ የተፈጸመ ውህደት ስለሆነ ብልጽግና ፓርቲ አገር የመስተዳደር ህጋዊ ሰውነት ያለው፣ ህጋዊ ግዴታ ያለው፣ ተጠያቂነትም ያለው፣ እንደ ማንኛውም ከዚህ በፊት የነበረው ኢህአዴግ መክሰስ መከሰስም ኃላፊነትም ያለበት ሙሉ ኃላፊነቱ እንዳለ ይዞ የተሸጋገረ ፓርቲ ነው ብለን ነው የምንወስደው።
አሁን የብልጽግና ፓርቲ እንግዲህ ጉባኤ አላካሄደም ብለውኛል። የብልጽግና ፓርቲ ሊቀመንበር ማን ነው? ምክትል ሊቀመንበር ማን ነው? እንዳለ ነው የሚቀጥለው የነበረው እንትን ወይስ የነበረው የስልጣን እርከን?
እሱ እንዳለ ነው የሚቀጥለው። ምክንያቱም እስከ ቀጣዩ የድርጅት ጉባኤ ድረስ ይሄ ያለው የኢህአዴግ ምክር ቤት በዚህ መሀል የሚሰሩት ስራዎች እስከዛ ጉባኤ ድረስ ይሰራል። ኃላፊነቶችም አሉበት፣ ግዴታዎችም አሉበት። ሊቀመንበሮችም ሊቀመናብርቶችም ምክትሎችም በነዛ ይቀጥላሉ። ስለዚህ እስከ ቀጣዩ ጉባኤ ድረስ በፊት የነበረው ስልጣንና ተግባር ኃላፊነት በሙሉ ወደዚህ የተሸጋገሩ ስለሆነ በህጉ መሰረት፣ በሽግግር ጊዜ ህጉ መሰረት፣ በፓርቲ የሽግግር ጊዜ ህጉ መሰረት ወደዚህ የተሸጋገሩ ስለሆነ ኃላፊነቶቹም ግዴታዎቹም ሊቀመናብርቶቹም ምክትሎቹም የምክር ቤት አባላቶቹም በዛው ልክ የሚቀጥሉ ይሆናሉ ማለት ነው።
አሁን ዶክተር አብይ አህመድ የኢህአዴግ ሊቀመንበር አይደለም የምንለው፣ የብልጽግና ፓርቲ ሊቀመንበር ነው የምንለው። ከዚህ በኋላ እንደሱ ማለት ይቻላል።
ይቻላል።